ሪል ስቴት ከዚህ ቀደም አድዋ 00 site ኣችን ላይ የንግድ ሱቆችን ሸጠን ማጠናቀቃችን ይታወቃል። አሁን ላይ እድሉ ላመለጣችሁ ደንበኞቻችን ሶስተኛ ዙር የንግድ ሱቆችን በመሀል ፒያሳ እነሆ ጀምረናል። ከ ground floor እስከ አምስተኛ ድረስ ግዙፍ የሆነ የንግድ ማዕከሎችን በቅድመ ክፍያ 900 ሺህ ብር ከፍለው የግሎ ማድረግ ይችላሉ። እንዲሁም ሊሴ ትምህርት ቤት ጀርባ ላይ አዲስ ባወጣነው site ኣችን ላይ ከባለ አንድ መኝታ ቤት እስከ ባለ ሶስት የመኝታ አማራጮችን ይዘን አፓርትመንቶችን በቅድመ ክፍያ 10% እየሸጥን ነው። ቀሪውን ቀስ እያላችሁ ባለው በግንባታ ሂደት በ3 ዓመት ጊዜ ውስጥ ከፍሎ ማጠናቀቅ ይችላሉ። ምንም አይነት የዶላር ጭማሪ ሳይኖርቦት ሙሉ በሙሉ ቤቱን በኢትዮጵያ ብር። ቴምር ሪል ስቴት ከዚህ ቀደም ባስረከብናቸው site ኦቻችን ላይ ከ300 በላይ ደንበኞቻችንን የቤት ባለቤት ማድረጋችን ይታወቃል። አሁን ደግሞ ተራው የእርሶ ነው። ለበለጠ መረጃና ለ site ጉብኝት በ0951 59 59 50 ይደውሉልን። ቴምር ሪል ስቴት።
ከቦታና ከቤት ግብር ጋር በተያያዘ አዲስ መረጃ ሰምተናል። በዚህ መረጃ መሰረትም ክፍተት ያለባቸው ይዞታዎች በድጋሚ እንደሚለኩ ታውቋል። የቦታና የቤት ግብር ክፍያን በተመለከተ ደግሞ እስከ የካቲት 30 ቀን መፈጸም ይኖርበታል ተብሏል። በሌላ በኩል ደግሞ በመዲናዋ በስድስት ክፍለ ከተሞች የስምና የንብረት ዝውውር መታገዱን ሰምተናል። በዚህም መሰረት ባለይዞታዎች የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ጥሪ ተላልፈዋል። አሁን እነዚህን መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከቦታና ከቤት ግብር ጋር በተያያዘ አዲስ መረጃ ሰምተናል። በዚህም ምክንያት ክፍተት ያለባቸው ይዞታዎች በድጋሚ እንደሚለኩ ታውቋል። ከቦታና ከቤት ግብር ገቢ 1.9 ቢሊዮን ብር መሰብሰቡን የአዲስ አበባ ገቢዎች ቢሮ አስታውቋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የቦታና የቤት ግብር የመክፈያ ጊዜ በበጀት ዓመቱ እስከ የካቲት 30 ቀን 2017 ዓ.ም መሆኑን አሳስበዋል። ቢሮው በ2017 በጀት ዓመት 5 ወራት ከቦታና ከቤት ግብር ለመሰብሰብ ከታቀደው 1.9 ቢሊዮን ብር መሰብሰቡን በቢሮው የግብር አወሳሰን ድጋፍ ክትትል ቡድን አስተባባሪ አቶ ኸይሩ ሁሴን ተናግረዋል። በቦታና በቤት ግብር አዋጅ መሰረት ማንኛውም ባለይዞታ የቤትና የቦታ ግብር እንዲከፍል የሚገደድ ሲሆን፣ በአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ሚያዝያ 2015 ዓ.ም በተደረገ የክፍያ ማሻሻያ መሰረት ግብሩ እየተሰበሰበ መሆኑን አስታውቋል። በአዋጁ በተቀመጠው መሰረትም የቦታና የቤት ግብር የመክፈያ ጊዜ በበጀት ዓመቱ እስከ የካቲት 30 ቀን 2017 ዓ.ም መሆኑን የጠቀሱት አቶ ኸይሩ፣ የይዞታ ባለቤቶች መጨረሻ ላይ ከሚፈጠር መጨናነቅና ቅጣት ለመዳን የሚጠበቅባቸውን ትክክለኛውን የቦታና የቤት ግብር ከወዲሁ መክፈል እንደሚገባቸው አሳስበዋል። ቢሮ በበጀት ዓመቱ 5 ወራት ከቤትና ከቦታ ግብር 2.7 ቢሊዮን ብር ለመሰብሰብ አቅዶ 1.9 ቢሊዮን ብር ወይም የዕቅዱን 73% መሰብሰቡን አስታውቀዋል። ቢሮው መረጃዎችን በማጣራት ከዚህ በፊት ተለክተው ክፍተት ያለባቸውን ይዞታዎች በድጋሚ የመለካትና ከዚህ በፊት ያልተካተቱትን ደግሞ ልኬት በመስራት ወደ ግብር ስርዓት እያስገባ መሆኑ ተገልጿል። በበጀት ዓመቱ ቢሮው ከቦታና ከቤት ግብር በአጠቃላይ 8.2 ቢሊዮን ብር ለመሰብሰብ እንዳቀደ ተጠቁመዋል። በሌላ በኩል ደግሞ በመዲናዋ በስድስት ክፍለ ከተሞች የስምና የንብረት ዝውውር መታገዱን ሰምተናል። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በስድስት ክፍለ ከተሞች የስምና ንብረት ዝውውር መታገዱ ታውቋል። የከተማዋ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ይገኛል። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት ውስጥ በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመልክተዋል። አሁን ላይ ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱ ተጠቁመዋል። በተያያዘው በጀት ዓመት ለመጨረሻ ጊዜ በ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ የመመዝገብ ስራ እየተከናወነ ነው ተብሏል። በዚህም መሰረትም የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ተጠቅሷል። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ መሆናቸው ተመላክተዋል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞቹ ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱ ተገልጿል። በእነዚህ አካባቢ ያሉ ባለይዞታዎችም ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ቢሮው ጥሪውን አስተላልፈዋል። በሌላ በኩል ደግሞ የባንኮች ዓመታዊ የብድር እድገት ምጣኔ ወደ 18% ከፍ የማድረግ እቅድ መኖሩን ሰምተናል። ንግድ ባንኮች በየዓመቱ የሚሰጡት ብድር እድገት አሁን ካለበት 14% ወደ 18% ሊያድግ እንደሚችል ዋዜማ ከምንጮቿ መረዳት መቻሏን ዘግባለች። የኢትዮጵያ ብሔራዊ ባንክ በ2015 ዓ.ም ሐምሌ ወር ላይ ወደ 30% ተጠግቶ የነበረውን የሀገሪቱን የዋጋ ንረት ለመቆጣጠር የብድር ስርጭት ላይ ገደብ አድርጎ እንደነበር ይታወሳል። በወቅቱም ንግድ ባንኮች በየዓመቱ የሚሰጡት ብድር ቀደም ብሎ ካለው ዓመት ከ14% ብልጫ እንዳይኖረው ገደብ አስቀምጧል። የፌዴራል መንግስትም በ2016 ዓ.ም ከብሔራዊ ባንክ በቀጥታ የሚወስደው ብድር 2015 ዓ.ም ከወሰደው አንድ ሶስተኛውን ብቻ እንዲሆንም ደንግጓል። ሆኖም አዲስ በጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ መሰረት የፌዴራል መንግስት ከማዕከላዊ ባንኩ ምንም አይነት ብድር መውሰድ እንደማይችልና መንግስት የበጀት እጥረት ካጋጠመው ኦቨርድራፍት የተሰኘውን በአንድ ዓመት የሚመለስ የአጭር ጊዜ ብድር ብቻ መውሰድ እንዲችል በማድረግ የ2015 መመሪያን በአዋጅ ሽሮታል። ይህም የዋጋ ንረትን ለመቆጣጠር ሁነኛ መፍትሄ ነው ተብሎ ነበር። የዋጋ ንረትን ለመቆጣጠር በንግድ ባንኮች በኩል የሚረጨውን ብድር እድገት በ14% መገደቡ ለኢንቨስትመንትና ስራ ፈጠራ የሚሰጥ ብድርን በማቀጨጭ ኢኮኖሚውን ጎድቶታል በሚል በተደጋጋሚ አቤቱታ ሲሰማ ቆይተዋል። ለዚሁ መፍትሄ ይሆናል በሚልም የ14% የብድር እድገት ገደቡን 4% ነጥብ በማሳደግ 18% ለማድረግ መታሰቡ ታውቋል። የዋጋ ንረትን በማያመጣ ደረጃ ለኢንቨስትመንት የሚሆን ፋይናንስ ከፍ በማድረግ የ8.4% የኢኮኖሚ እድገትን በበጀት ዓመቱ ለማስመዝገብ እንዲያግዝ ተብሎ ነው የብድር እድገት ምጣኔው እንዲጨምር የታሰበው ሲሉ ምንጮቹ ገልጸዋል። መመሪያው ግን ገና ተግባራዊ እንዳልሆነና በውይይት ዳብሮ ሊተገበር እንደታቀደ ምንጮቹ ጨምረው ተናግረዋል። አንዳንድ ባንኮች የብር የውጭ ምንዛሪ ተመን ለውጥ ከተደረገ በኋላ የውጭ ምንዛሪ ክምችታቸው ያደገውም ለባለ ሀብቶች የሚሰጥ ብድር አነስተኛ በመሆኑ የውጭ ምንዛሪውን የመግዛት አቅምም በዛው ልክ በመውረዱ ነው ብለዋል። ሆኖም ዋዜማ ራዲዮ ያነጋገረቻቸው የሁለት ባንክ ከፍተኛ የስራ ኃላፊዎች የባንኮች ዓመታዊ የብድር እድገት ምጣኔ ይጨምር መባሉ በራሱ ችግር ባይኖርበትም አሁን ያለው የባንኩ ዘርፍ ትልቁና ዋነኛው ችግር የብድር እድገት ምጣኔ ይጨምር አይጨምር የሚል ሳይሆን ለብድር የሚውለው ገንዘብ ላይ ያለው ከፍተኛ እጥረት መፈታቱ ላይ ነው ብለዋል። ስማቸው እንዳይጠቀስ የፈለጉ የአንድ ባንክ ፕሬዝደንት እንዳሉት ከሆነ አሳሳቢው ጉዳይ አሁን ላይ ባንኮች የገቡበትን ከፍተኛ የገንዘብ እጥረት መፍታት ነው። የሌላ ባንክ ከፍተኛ የስራ ኃላፊም እንዲሁ ንግድ ባንኮች በተለይም የግሎቹ የብድር ምጣኔ ቢያድግላቸውም የሚሰጡት ብድር የላቸውም። ያለብን የገንዘብ እጥረት ለጊዜው ተቀማጭ ቁጠባ አስቀማጮች እስከ 25% ወለድ ለመክፈል እያስገደደን ነው ሲሉ የባንካቸውን ወቅታዊ ሁኔታ በማጣቀስ አስረድተዋል። ብሔራዊ ባንክ በቅርቡ ይፋ ባደረገው ሁለተኛው የፋይናንስ ዘርፉን ወቅታዊ ሁኔታ በተነተነው ሪፖርት ላይ በርካታ ንግድ ባንኮች በአሁኑ ወቅት የጥሬ ገንዘብ እጥረት ውስጥ መግባታቸውን አትተዋል። በርካታ ባንኮች በዓመታዊ ሪፖርታቸው ላይ ቁጠባቸው እንዳደገ በሚገልጹበት በዚህ ወቅት በሌላ በኩል እነዚሁ ባንኮች ከፍተኛ የገንዘብ እጥረት ውስጥ ናቸው መባሉ ምናልባትም ባንኮች የሰጡትን ብድር መሰብሰብ ላይ ካጋጠማቸው ችግር ጋር የሚያያይዙት አሉ። ሆኖም ብሔራዊ ባንክ ከዚህ ሁሉ ወቅታዊ የፋይናንስ ዘርፉ ቁመና ጎን ለጎን የባንኮች ብድር እድገት ምጣኔን ለማሳደግ እየሰራ ነው ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።